በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት፣ ብዙ ደግነት የተሰጣችሁ በመስቀል ላይ ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ ዕዳው የተከፈለለት የኃጢአት የሞት ዕዳ የተከፈለለት የዳነ ሕዝብ የሆናችሁ ብሩካን እግዚአብሔር ልጆች የቅዱሳን ቤተሰቦች እንደምንቆያችሁ ሁሉን የሚችል አምላክ እስከ ዘላለም ክብር ምስጋና ይድረሰው። እግዚአብሔር ልጆች ወደ አስባለሁ። እግዚአብሔር ባርካችሁ። 0911 413 80 ስልኬ ነው። ዋትሳፕ፣ ቴሌግራም፣ ቫይበር ላለው ጸጋ ይብዛላችሁ። እግዚአብሔር ልጆች መንፈስ ቅዱስ ዛሬ የሚናገረን በዘጸአት ምዕራፍ 26 ላይ ኀፍረተ ሥጋ በእርሱ እንዳይገለጥ ወደ መሠዊያዬ በደረጃ አትውጣ የሚለውን መመሪያ ነው። እግዚአብሔር ለሙሴ የሰጠው መመሪያ ነው። እንግዲህ የእስራኤል መሰዊያት በጊዜው የነበረው መሰዊያ በድንጋይ ተረብርቦ ነበር የሚሰራው። ድንኳኒቷ እስክትሰራ ታቦቱ እስኪቀረጽ ድረስ አብርሃም ዘመን ጀምሮ በድንጋይ ብረት ባልነካው ድንጋይ መሰዊያው ተደርድሮ ከዛ መሰላል ይደረግና የተሰዋው የበግ ስጋ ደሙ ፈሶ መሬት ስጋው ደግሞ በእሳት ይቃጠልና ለእግዚአብሔር ክብር ይቀርብ ነበር። በኋላ ይህንን የበግ መስዋዕት የሚተካው መስዋዕት መስቀል ላይ ክርስቶስ የእግዚአብሔር ልጅ ኢየሱስ ክርስቶስ ብሩክ ጌታችን ራቁቱን በተሰቀለ ጊዜ በከባድ ሕማምና መከራ ተቃጥሎ መሰዊያው ላይ መስቀል ላይ በመሆን ከእሳት የማይተናነስ ከባድ ሕማም መከራን ተቀብሎ በጉ በእሳት እንደሚቃጠል እሱም በመከራ እሳት ተቃጥሎ በሞተ ጊዜ ፍጹም የሆነው መስዋዕት ወደ ቅድስተ ቅዱሳን ሰማያት ገብቶ ሰዎች ሁሉ ምሕረት እንዲያገኙ እግዚአብሔር ሰውን ይቅር እንዲል ሰውን የወከለው ሰው የሆነው ክርስቶስ ሰላም በዛ በኩል አውርዷል። ዛሬ እሱን ሐሳብ መተንተን ሳይሆን የትምህርታችን ዋና ሐሳብ የሚሰዋው ሰው እንዴት አድርጎ ወደ መሰዊያው እንዲወጣ ጥንቃቄ እንዲያደርግ ነው የተናገረውን ሐሳብ ነው። እንግዲህ እግዚአብሔር መሰዊያ ምስጋናና ጸሎት ማለት ነው። ለኛ ለአዲስ ኪዳን ክርስቶስ ለተሰዋልን በቤተ ክርስቲያን ቅዳሴያችን የቅዳሴ ጸሎታችን ላይ የመሰዋዕት ጸሎት ወይም የመሰዊያው ፊት ጸሎት ነው። ቅዳሴ በታቦቱ በጽላቱ ላይ የጌታን ስጋና ደም አስቀምጠን ስለ ራሳችን እኛ ካህናት እና ስለ ሕዝቡ ምስጋና የምናቀርብበት ምልጃ ደግሞ ጸሎት የምናቀርብበት ሰዓት ነው። ስለዚህ መሰዊያው ፊት ምንድን ነው የምናደርገው? ምስጋናና ጸሎት ነው ይዘን የምንመጣው። ተሰሙት እንደሆነ አላውቅም። ለእኛ በጎ ነገር ያደረገ ይቅር ባይ የጌታችን የአምላካችን የመድኃኒታችን የክርስቶስ አባት እግዚአብሔርን እናመሰግናለን። ረድቶናልና፣ ሰውሮናልና፣ ወደ እሱም ተቀብሎ አቅርቦናልና፣ አጽንቶን ጠብቆናልና፣ እስከዚችም ሰዓት አደርሶናልና አሁንም በፍጹም ሰላም ሁሉን የሚይዝ አምላካችን እግዚአብሔር ይጠብቀን ዘንድ እንለምነዋለን ይላል። እንግዲህ በዚህ ጸሎት ውስጥ ምንድነው የምንመለከተው? እግዚአብሔር ጠብቆ ሰውሮ ደግፎ አጽንቶ ስላቆመ ምስጋና ይቀርብለትና ደግሞ እንደገና የነገም የዘላለሙንም እየለመንን እየማለድን ምንጸልይበት። ስለዚህ መሰዊያው ፊት ጸሎትና ምስጋና ነው የምናቀርበው። የኛ ክርስቲያኖች መስቀል ላይ የተሰዋው ክርስቶስን በማሰብ መስቀሉ እንደ መሰዊያ መስቀሉ ፊት ቆመን ደግሞ ምስጋናን ጸሎትን ስናቀርብ እሱ እንደሚቃጠል መስዋዕት ይቆጠራል። በእግዚአብሔር ታቦት ፊት ቤተክርስቲያን ሄደን የምንጸልየው በጌታችን በኢየሱስ ክርስቶስ ስም ፊት በአባቱና በሕያው መንፈሱ ስም ፊት ቆመን ምስጋናና ጸሎት እናቀርባለን። ያንን ቦታ ቅዱስ ቦታ የምስጋና መስዋዕት ማቅረቢያ አደባባያችን አድርገን በእምነት እንገለገልበታለን። ግን ሰውነታችንም ደግሞ እንደዛ ነው። ዛሬ በተለይ ስለ ሰውነታችን መሰዊያ እንድንነጋገር ነው። ልባችንና ከንፈራችን መሰዊያችን ነው። ለእግዚአብሔር ምስጋናን የምናቀርብበት ቦታ ነው ልባችን። እግዚአብሔር የሚሰማው ፈገግ ብሎ የሚቀበለው ምስጋና ልባችን ውስጥ ከልባችን ውስጥ የወጣው ነው። እንደውም ምንድን ነው የሚለን ወንጌል? የሕይወት ውሃ ምንጭ ከልብ ነው የሚፈልቀው ነው የሚለው፣ ከሆድ።
ሆድ የበሉትን አይደለም የሚሰጠው የሚመልሰው። ምስጋናም ከተቀበልነው ተነስተን የምናቀርበው ነው። እግዚአብሔር ለኛ ብዙ ነገር ስላደረገልን ምስጋና እናቀርብለታለን። ኢየሱስ ክርስቶስ ብዙ ነገር ሆኖልናል። የሆነውን ለመናገር መጻሕፍት አልበቁንም፣ ሳምንታት አልበቁንም። በቤተ ክርስቲያን ሕማማቱን የምንናገርበት ሰሙነ ሕማማት አለ ታውቃላችሁ። እነዛን ከሰኞ እስከ ዓርብ ቀን እና አይበቃንም ሰዓቱ። ይገርማችሁ ሌሊት ተገብቶ ሌሊት ነው የሚወጣው። ያደረገልንን ቸርነት ለመናገር ጊዜ አይበቃም፣ መጻሕፍት አይበቁም፣ ሰዓታት አይበቁም። ይህን ሁሉ ነገር እያሰበ ልባችን ከልባችን እናመሰግነዋለን። ስለዚህ ልባችን የምስጋናን መስዋዕት መሰዊያ ነው። ከንፈራችን ደግሞ እንዲሁ ያመሰግነዋል። አንዳንዴ በልባችን፣ አንዳንዴ በከንፈራችን። እንደ ሐና ከልብና ከከንፈር ጋር አንድ ላይ አገናኝተን ምስጋናን በፊቱ ልናቀርብ እንችላለን። ከንፈር መሰዊያ ነው። ምስጋና መቅረቢያ ነው። መዝሙር መቅረቢያ ነው። እልልታ መቅረቢያ ነው። የእግዚአብሔር ቃል እልልታ የሚያውቅ ሕዝብ ምስጉን ነው ይላል። እግዚአብሔር ገብቶት ቸርነቱ፣ ፍቅሩ፣ ምሕረቱ ገብቶት ነክቶት እልል የሚል ምስጉን ነው ይላል። ምን ማለት ነው? የገባው ነው፣ የበራለት ነው። እግዚአብሔር ባለውለታ አምላክ እንደሆነ የተረዳ የገባው ሰው ነው ይሄን የሚያደርገው። ግን እዚህ ጋር ስናነበው አፍረተ ሥጋ እንዳይገለጥ ግን ተጠንቀቅ የሚለን ምን ማለቱ ነው? መሰዊያ ስናቀርብ፣ እልል ስንል፣ ስናሸበሽብ፣ ስንቀድስ፣ ስናስቀድስ፣ ተሰጥኦ ስንመልስ መቼም ድንቅ ነን፣ እናምራለን። በኢትዮጵያ ቤተክርስቲያን በንግስ ሰዓት የሚያስተጋባው እልልታ የማንን ልብ ነው የሚያሸብረው? እናቶች ዝም ብሎ ተነስተው እልል አይሉ። እልልታ ከልብ የሚወጣ መስዋዕት ነው። ሀፍረትን አልፎ ክብርን አልፎ የሚወጣ መስዋዕት ነው። እልል ይላሉ አባቶችም እናቶች። ይሄ በጣም ደስ የሚል አገልግሎታችን ነው። ግን ወደ መሰዊያው ስንወጣ ግን ራቁታችንን ደግሞ እንዳይገለጥ መጠንቀቅ ይኖርብናል። አንዳንዴ ለእግዚአብሔር ቅዱሱን መስዋዕት አቅርበን ደግሞ እንደ ሞሎክ እንደሚባለው አምላክ፣ እንደ ሞዓባውያን አምላክ የሰው ስጋ ልናቀርብ ደግሞ እንችላለን፣ ልንሰዋ እንችላለን። ሞሎክ የሚባለው አምላክ ሕፃናቶች እንዲሰውለት ነበር የሚያደርጉለት። የሰው ስጋ ነበር የሚቀበለው። እግዚአብሔር ኃጢአተኛው ሰውን ሲቀጣ በሰው ስጋ አይደለም መስዋዕቱን ያስከፈላቸው፣ በበግና በፍየል ሩህሩህ ስለሆነ ሰው እንዲሞት ስለማይፈልግ። ይሄኛው አምላክ ግን ሰው እንዲሞት ስለሚፈልግ ሕፃናቶች ምንም የማያውቁ ጨቅላዎችን አርደው እንዲያቃጥሉለት ያደርግ ነበር። የሰው ስጋን የሚሰዉ ሰዎች በምድር ላይ በጣም ብዙ ነበሩ። ዛሬም ወደ ቅዱሱ መስዋዕት ገብተን እንደገና ሰው ስጋ ምንከትፍ ሰዎች መጠንቀቅ አለብን። ራቁታችን እሱ ነው። የሰውን ስም አንስታችሁ በክፉ የምታነሱ ምናነሳ፣ ሰውን ክብሩን የሚያዋርድ ነገር ምንናገር፣ በአደባባይ በ social media ዎቻችን ስለ ጳጳሱ፣ ስለ ፖለቲከኛው፣ ስለምኑ ድፍረትና ስድብ የምንጽፍ፣ እርግጠኛ ስላልሆንበት ጉዳይ የምናብራራ ተጠንቀቁ። ምስጋናን አቅርባችሁ ንጹሑን በግ የታረደውን በግ ክርስቶስን አምናችሁ ለኃጢአት የፈሰሰው ያን ንጹሕ ደም ተቀብላችሁ ክርስቲያን ተብላችሁ የእግዚአብሔር ቃል ሀብተ ወልድ ስመ ክርስትናን እንደተሰጠን ተመስክሮልን እያለ የሰው ስጋ ለሞሎክ እንደሚሰዋ የሰው ስጋ የምንሰዋ ሰዎች መጠንቀቅ ይኖርብናል። እኛ የእግዚአብሔር ቅዱሳን ቅዱስ ሕዝብ ነን የሚለን ጴጥሮስ ሐዋርያ፣ የእግዚአብሔር ቅዱስ ካህናት ነን፣ የርስቱ የመንግስቱ ልጆች ነን እንጂ እኛ የሞሎክ ልጆች የመናፍስት አገልጋዮች አይደለም። ዛሬ ቁጭ ብላችሁ ሰዎችን ስታሙ ቤታችሁ መናፍስት በሰልፍ ነው የሚገቡት። ሰው የምታሙ ሰዎች በር ከፍታችሁ ያንን ስራ እንድታከናውኑ ሊያግዟችሁ መስዋዕታችሁ ሊያሳረጉላችሁ መናፍስት ይገባሉ። ርኩሳን መናፍስት የማታውቁትን ነገር ይዞባችሁ ይመጣሉ። አለመበርከት፣ ክብር ማጣት፣ አለመከበር። የሰው ስም የሚያነሳ ሰው እንደዚህ አይነት ነገር ነው ያለው። መንፈስ ወደ ቤቱ ይገባል። ያንን የአመፅ አገልግሎት ስለሚያደርግ ደፍሮ ያንን የሚያገለግሉ እና ደግሞ እርግማን የተሸከሙ፣ እያንዳንዱ መንፈስ ሲመጣ የራሱ እርግማን ተሸክሞ ነው የሚመጣው ወደ ቤት። ለምሳሌ ሰውየው እንዳይከበር የሚያደርግ መንፈስ፣ እንዳይደመጥ፣ በእጥፍ ድርብ እንዲታማ፣ በእውነት እንኳን የምታሙት ከሆነ ያን ሰው ሰምቶ ያን ሐሜት ሰምቶ ያ መንፈስ በሐሰት እንድትታሙ ያደርጋችኋል። እናንተ ሰርታችኋል ወይም ሳትሰሩ እንድትታሙ ያደርጋል ማለት ነው። መታማት፣ በሀገሩ በሰፈሩ አለመኖር፣ መገለል፣ አለመበርከት፣ ድንገተኛ ህመም፣ እነዚህን የመሳሰሉ ክፉ ነገሮች ወደ ቤት ጎትተው ይዘው ይመጣሉ። ጠላት ነዋ። የእግዚአብሔር ቃል ጠላት ሊያርድ ሊያጠፋ ሊሰርቅ ነው የሚመጣው ነው የሚለው። ጠላት እንዲገባ በር መክፈት የለብንም። ቅዱስ ጴጥሮስ፣ ስምዖን ጴጥሮስ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ያደባል ይላል። በተለይ አንዳንድ ሰዎች አደገኛ ሐሜት ምናማ ሰዎች አለን። የሰውን ክብር አፈር ድሜ የሚያስግጥ በቃ ነውሩን፣ ገበናውን፣ ኃጢአቱን ለካህኑ ተናግሮ በእግዚአብሔር ፊት የሚቀብረውን ኃጢአቱን በአደባባይ በሰው ፊት ምናማ፣ የነገረንን ሚስጥር ለሰው የተናገረን ያን ሰው የምናሳፍር፣ ያ ሰው በሰው እንዳይከበር የምናደርግ፣ አይምሮ እንዲጎዳ ወዳጅ የለኝም እንዲል የምናደርግ፣ እንዲያፍር የምናደርግ፣ ሰውየው እንዲገለል የምናደርግ፣ ከማህበረሰቡ ከአካባቢው ሰው እንዲጠላው የምናደርግ፣ ትልቁ የሐሜት ትልቁ ግብ ሰው ማስጠላት ነው። እንደዚህ አይነት የሞሎክ አምልኮ እግዚአብሔርን እያመለክን መሰዊያው ላይ እንወጣለን፣ ለምስጋና ለእልልታ ለቁርባን እንሄዳለን። ግን ደግሞ ራቁታችን እስኪታይ ድረስ ደግሞ መሰዊያውን እንራመድበታለን። አያችሁ፣ እርቃነ ስጋችን እስኪታይ ድረስ ተጠንቀቁ እግዚአብሔር ልጆች። በጣም ጥብቅ የሆነ ትምህርት ነው ዛሬ እየተማርን ያለን። በጣም ጥብቅ የሆነ ነገር። አንዲት እናት ሁልጊዜ የሚይዘው ነገር አይበረክትልኝም ትላለች። ስራ አላት፣ ጥሩ ስራ ነው የምትሰራው። ገንዘቤ ግን የት እንደሚገባ አላውቅም። በግልጽ ነው የምትለኝ ቀሲስ፣ በግልጽ ነው ቤቴ ይወድማል አለች። በቃ የመውደም መንፈስ ነው ያለብኝ አለች። ምንም ነገር የማይበቃኝ፣ ከኔ የሚያንሱ ሰዎች ተደላድለው ተረጋግተው እየኖሩ እኔ ግን ወር ሳይሞላ ይቸግረኛል። በጣም ትልቅ ገንዘብ እየተቀበልኩኝ በኢትዮጵያ ውስጥ በውጭ ምንዛሬ የሚከፈለኝ ሰው ነኝ ትላለች። ግን በጣም ከባድ ችግር ውስጥ ገባው እና እየተወያየን ነበረ በዚህ በህይወቷ ዙሪያና ድካሟን ኃጢአቷን ስትናዘዝልኝ እመለከት የነበረው ነገር ይሄ እርግማናችንን ወደ ቤታችን የሚጠራ ምላስ አንደበት እኛ ላይ አለ ይላል እኮ የእግዚአብሔር ቃል። በከንፈራችን እንባርካለን፣ በዚያም ደግሞ እንረግማለን ይላል። ራሳችንን የምንረግመው ሰውን ስንሐማ፣ ሰውን ስናቆስል፣ ስንጣላ፣ ክፉ ቃል ስንናገረው የሰው አምላክ እግዚአብሔር ዳኛው እግዚአብሔር ስላለ ዋጋችንን ግን መከፈላችን አይቀርም። ያ ዋጋ ደግሞ ምናልባት ኑሯችንን በመምታት ሊሆን ይችላል የሚከፈለውና ስር ነቀል ለውጥ ነው ያቺ እህቴ ያመጣችው። ጥንክር ያለ ከሰው ጋር ባላት ግንኙነት ጥንክር ያለ መስተካከል ተስተካከለች። ማንንም ሰው እንዳታነሳ፣ የማንንም ሰው ስም እንዳታነሳ፣ ድንገት እንኳን ሰው ስም ካነሱብሽ ቡና ላይሽ ላይ ድፊና ውጪ፣ ቡና ተደፋብኝ ብለሽ እንዳትሰሚ። ሐሜት ጣፋጭ ነው፣ ጎትቶ ያስገባል። ልክ ያ የኤደን ገነቱ ፍሬ ለመብላት እንደሚያስጎመጅ ለጥበብ መልካም እንደሚመስል አድርጎ ነው የሚያሳየን። ተቀላቅለሽ እንኳን ስራ ቦታ ይሄን ቢጀምሩ ለሞሎክ እንዳትሰዊ፣ እንዳታርጂ፣ የሰው ስጋ እንዳታርጂ ተጠንቀቂ፣ ለክፉ አምላክ። ልክ ያን ስንጀምር መናፍስት ነው የሚከቡን። ተጠንቀቁ እግዚአብሔር ልጆች፣ ለአንደበታችን፣ ለሰዎች ስም፣ ለሰዎች ክብር ተጠንቅቀን መኖር አለብን። ዳዊት የሚናገረው በትምህርት ደጋግሜ የማነሳውን ሐሳብ አንስቼ እጠቀልላለሁ። በጎ ዘመንን ማየት የሚወድ ማን ነው ይላል። ዘመን በጎ እንዲሆንለት፣ ዘመን በጎ እንዲሆንላት የምትፈልግ ሴት ማን ነች? አንደበቱን ከክፉ ይከልክል። መሰዊያው ላይ የወጣ እርቃኑ እንዳይታይ፣ ለሌላ አምላክ ሲሰዋ እንዳይገኝ። እግዚአብሔር ዳኛ ነዋ፣ የሰው አምላክ ነዋ።
አያችሁ፣ ሁለት ሰዎች አንድ ላይ ሲካሰሱ ማን ይዳኛቸዋል? ታዲያ ዳኛው ዝም ካለ እግዚአብሔር ኃጢአተኛ ነዋ። ሰውን በድለ ነው፣ ሰውን ነክተ ነው፣ አቁስለ ነው፣ ሰብረ ነው፣ ዝም ካለን እግዚአብሔር ኃጢአተኛ ነው ማለት ነው። ዝም አይለንም። ስለዚህ ተላልፈን እንሰጣለን ማለት ነው። ለገዛ ለክፉ ነገር፣ ለማይረባ አእምሮ፣ ለመናፍስት ጥቃት እና በሰው ጉዳይ ላይ ጠንቃቆች መሆንን ከወዲሁ መለማመድ ይገባናል። እግዚአብሔር ባርካችሁ። የሰማነውን በልቦናችን ጻፍልን። ትምህርቱን በደንብ አድርጋችሁ ዳግማችሁ አስተውላችሁ ስሙት። በጎነቱ ይጠብቀን። ቄስ አሸናፊ ነኝ። ሰላም።